በሊባኖስና በሶሪያ ክፍሎች በመቶዎች የሚቆጠሩ የተጠመዱ ቦምቦች በተመሳሳይ በሚባል ሰዓት ፈንድተው እስካሁን የሄዝቦላን ታጣቂዎች ጨምሮ 12 ሰዎች ሲሞቱ በሺዎች የሚቆጠሩ መቁሰላቸውን የሊባኖስ የጤና ሚኒስቴር መግለጹን ዓለም አቀፍ የመገናኛ ብዙሃን እየዘገቡ ይገኛሉ። ሄዝቦላና የሊባኖስ መንግስት ላልታሰበውና ፈጽሞ ላልተገመተው ጥቃት እስራኤልን ተጠያቂ አድርጓል። እስካሁን ከእስራኤል በኩል በይፋ ምላሽ ባይሰጥም በቦምቦቹ ከቆሰሉት መካከል በሊባኖስ የኢራኑ አምባሳደር ይገኙበታል። እስራኤል በኢራን ከሚደገፈው ሄዝቦላ ጋር ለገባችበት ጦርነት የቦምቦቹ ፍንዳታ አዲስ መንገድ ሆኖ ታይቷል። የሄዝቦላ ታጣቂ ቡድን መሪ ሐሰን ናስራላህ ከወራት በፊት የታጣቂ ቡድኑ አባላት በእስራኤል ክትትል ሊደረግባቸው እንደሚችል ገልጾ ሞባይል እንዳይጠቀሙ አሳስቧቸው እንደነበር ተነግሯል። ሄዝቦላ አሁንም የደረሰውን ጥቃት እንዴት ሊሆን እንደቻለ ለማወቅ የራሱን ጥረቶች እያደረገ እንደሆነ ተገልጿል። የሊባኖስ የጤና ጥበቃ ሚኒስትር ፊራስ አቢያድ ስለ ፍንዳታውና ስለደረሰው ጉዳት እንደገለጹት ቢያንስ እስካሁን 12 ሰዎች የሞቱ ሲሆን ከሟቾቹ ውስጥ የ12 እና የ11 ዓመት ታዳጊዎች እንዲሁም ሁለት የሄዝቦላ ታጣቂዎች እንደሚገኙበት ተገልጿል። የቆሰሉ ሰዎች ደግሞ 3000 እንደደረሱ የተገለጸ ሲሆን 200 ያህሉ በፍንዳታው የከፋ ጉዳት ደርሶባቸዋል ተብሏል። ሄዝቦላ በመግለጫው እንዳስታወቀው በፍንዳታው ሁለት አባላቱ የተገደሉ ሲሆን ከሟቾቹ ውስጥ አሊ አማር የተባለው አባሉ የሊባኖስ የፓርላማ አባል ልጅ መሆኑን ስሙ ያልተጠቀሰ የታጣቂ ቡድኑ ከፍተኛ ኃላፊ ገልጿል። አሜሪካ በበኩሏ በሊባኖስና ሶሪያ ክፍሎች ስለተፈጠረው የጅምላ ፍንዳታ ተሳትፎም ሆነ ምንም አይነት መረጃ እንደሌላት አስታውቃለች። የአሜሪካ ስቴት ዲፓርትመንት ቃል አቀባይ ማቲው ሚለር ለጋዜጠኞች እንደተናገሩት አሜሪካ በዚህ ድርጊት ውስጥ ተሳትፎ እንደሌላት ልነግራችሁ እፈልጋለሁ። ፈጽሞ መረጃውም አልነበራትም። በዚህ ሰዓት አሜሪካ ስለ ጉዳዩ መረጃ እየሰበሰበች ነው ብለዋል። ሐማስ በሊባኖስ የተፈጸሙትን ፍንዳታዎች በማውገዝ መግለጫ አውጥቷል። ታጣቂ ቡድኑ በመግለጫውም በሂዝቦላ ያሉ ወንድሞቻችን ላደረጉት ትግልና ለከፈሉት መስዋዕትነት እንዲሁም በጋዛ ላሉ ፍልስጤማውያን ላደረጋችሁት ድጋፍና አጋርነት አድናቆት አለን ብሏል። ሄዝቦላ በመግለጫው እንደገለጸው ለዚህ ጥቃት ሙሉ ለሙሉ ተጠያቂዋ እስራኤል ነች ካለ በኋላ እስራኤል በእርግጠኝነት ፍትሐዊ ቅጣቷን ታገኛለች ብሏል። ባለሙያዎች እየገለጹ እንደሚገኙት የተጠመዱት ቦምቦች ፍንዳታ የረጅም ጊዜ እቅድን የሚያሳዩ ናቸው። ስለዚህም የፍንዳታውን ሂደት ለማወቅ እንዲህ ቀላል አይደለም ይላሉ። ፈንጆቹ ምናልባትም ከሩቅ በኤሌክትሮኒክስ ስርዓት የሚታዘዙ ሳይሆኑ እንደማይቀር እነዚሁ ባለሙያዎች ያነሳሉ። በሊባኖስ የፈነዱትን ልዩ ቦምቦች ታይዋን እንዳመረተቻቸው ብትታማም ሀገሪቱ በአፋጣኝ አስተባብላለች። በሌላ በኩል ደግሞ ፈንጆቹ የተመረቱት በሃንጋሪ ቡዳፔስት መቀመጫውን ባደረገው ቢኤሲ በተባለ ኩባንያ እንደሆነ ተገልጿል። በእርግጥም ለዚህ ፍንዳታ ከጠላቶቿ ጀርባ ገዳይ ተግባራትን መፈጸም አዲሷ እንዳልሆነ ከዚህ በፊት ፈጽማቸዋለች ተብለው ከሚታመኑ ድርጊቶች አንጻር እስራኤልን መጠርጠር ያን ያህል ስህተት አይሆንም የሚሉ አሉ። ከወራት በፊት ሳሌ አሩሪ የተባለ የሐማስ ከፍተኛ ባለስልጣን በቤሩት በሚገኝ ህንፃ ላይ በእስራኤል በተፈጸመ ቅጽበታዊ የአየር ጥቃት ተገድሏል። በሐምሌ ወር እስራኤል የሂዝቦላ ከፍተኛ አዛዥ ፉአድ ሽኩሪን በሌላ የአየር ጥቃት ገድላለች። በዛው ዕለት በሰዓታት ውስጥ ደግሞ የሐማሱን የቀድሞ መሪ እስማኤል ሃኒየህን በኢራን ዋና ከተማ ቴሄራን በተቀነባበረ ሚስጥራዊ ፍንዳታ ህይወቱ አልፏል። ግድያዎቹን እስራኤል ብታስተባብላቸውም ያመናት አልተገኘም። እስራኤል ከዚህ በፊት የሚጠቀሟቸውን የሞባይል ስልኮች ተጠቅማ የሐማስ ታጣቂዎችን እንደገደለች የተገለጸ ሲሆን እንደ አውሮፓ አቆጣጠር በ2010 በኢራን የኒኩለር ስርዓት ላይ ከተፈጸመው የኮምፒውተር ቫይረስ ጥቃት ጀርባ እንደነበረች በሰፊው ይታመናል። እስራኤል በቤሩት ባደረገችው ጥቃት የሂዝቦላውን ከፍተኛ አዛዥ ፉአድ ሽኩሪን ከገደለች በኋላ የእስራኤል የኤሌክትሮኒክስ ክትትልን ለማስቀረት ሄዝቦላ ትላልቅ የመገናኛ ቴክኖሎጂዎችን ባለመጠቀም በዝቅተኛ የመገናኛ ዘዴዎች ላይ የበለጠ ጥገኛ ሆኗል ተብሏል። ሪውተርስ ሰኔ ወር ላይ እንደዘገበው የሄዝቦላ አዛዦች በአንዳንድ አካባቢዎች የሞባይል ስልኮችን የከለከሉ ሲሆን ማውራት የግድ ሲሆን በአካልና በሌሎች ከከፍተኛ ቴክኖሎጂዎች ውጭ በሆኑ መንገዶች እንዲገናኙ ትዕዛዝ አስተላልፈዋል። ከጥቂት ሳምንታት በፊት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደቡብ ሊባኖስ ላይ የሙሉ አቅም ዘመቻ እንዲደረግ ማዘዛቸው የተገለጸ ሲሆን አሜሪካንን ጨምሮ ሌሎች አጋሮቿ ሳይቀሩ ይሄ የእስራኤል ድርጊት ቀጠናዊ ጦርነትን ሊያዋልድ እንደሚችል አሳስበዋል። በተባበሩት መንግስታት በሊባኖስ ልዩ አስተባባሪ የሆኑት ጄኒን ሄኒስ የእስራኤልን የደቡብ ሊባኖስን ዘመቻ ተቀባይነት የሌለውና ችግሮችን የሚያባብስ ነው ሲሉ አስጠንቅቀዋል። አሁን በደርዘን የሚቆጠሩ ሰዎችን የገደለውና 3000 ሰዎችን ያቆሰሉት የተጠመዱ ፍንዳታዎች የተከሰቱት ቤንያሚን ኔታንያሁ በደቡብ ሊባኖስ ጦራቸውን እንደሚያዘምቱ ከተናገሩ በኋላ በቀጠናው ከፍተኛ ውጥረት በነገሰበት ወቅት ነው። ይህ መረጃ እየተዘጋጀ ባለበት ሰዓት ሪውተርስ እንዳስነበበው ከሊባኖሱ ፍንዳታዎች በኋላ ሄዝቦላ በእስራኤል ላይ የመጀመሪያውን ተኩስ መክፈቱ ተሰምቷል። ሄዝቦላ ወደ እስራኤል ከሚተኩሳቸው ሮኬቶች እኩል መግለጫ በመስጠት ቢታወቅም አሁን ወደ እስራኤል ተኮስኩ ስላለው ጉዳይ ግን ዝርዝር መረጃ አልሰጠም። የጆርዳኑ የውጭ ጉዳይ ሚኒስትር አይማን ሳፋዲ እስራኤል መካከለኛው ምስራቅን ወደ ቀጠናዊ ጦርነት እየገፋፋችው ትገኛለች ብለዋል። እስራኤል በበኩሏ የተፈናቀሉ ዜጎቿ ወደ መንደራቸው ለመመለስ ለሰፊ ወታደራዊ ዘመቻ መዘጋጀቷን ገልጻለች። ዓለም አቀፍ ትንታኔውን ስናዘጋጅ ሲቢኤስ እና አልጀዚራን በምንጭነት ተጠቅመናል።